የሰባኪው ምስጢር። በተራሮች ማዕከል ከዘመናዊ ዓለም ግርግር ርቆ የሚስጥረ ብርሃን ገዳም ይገኝ ነበር። ይህ ገዳም በታሪክ አወቃቀሩ፣ በሰላማዊ መንፈሱና ከሁሉም በላይ ደግሞ በታላቁ አባ ሚካኤል ሕልውና ይታወቅ ነበር። አባ ሚካኤል በከተማውም ሆነ በገጠር በሁሉም የእምነት ደረጃዎች ያሉ ሰዎች የሚያከብሯቸውና የሚመሰክሩላቸው ታላቅ መንፈሳዊ አባት ነበሩ። ታሪኮች እንደሚናገሩት በልጅነታቸው የመንፈስ ቅዱስ ስጦታ ተሰጥቷቸው ነበረ። የታመሙትን በጸሎት ይፈውሱ ነበረ። ከሁሉም በላይ ደግሞ በሰዎች ልብ ውስጥ ሰላምንና እምነትን ያሳድሩ ነበር። የእሳቸው ቃል እንደ ወርቅ ይቆጠር ነበረ። ሁሉም ሰው በእርሳቸው ጥበብና ቅድስና ይደነቅ ነበር። የሚስጥረ ብርሃን ገዳም በብዙዎች ዘንድ የመንፈሳዊነት ምሰሶ ነበር። ሰዎች ከሩቅ ቦታ በመምጣት የአባ ሚካኤልን ትምህርት ለመስማት፣ ቡራኬያቸውን ለመቀበል እና የውስጥ ሰላምን ለማግኘት ይተጉ ነበረ። ገዳሙ እንደ ምስጢራዊ ስፍራ ይታይ ነበረ። ብዙዎች አበውና መነኮሳት ሕይወታቸውን በሙሉ በዚያ አሳልፈዋል። ነገር ግን ከዚህ ሁሉ ቅድስናና ታላቅነት በስተጀርባ በገዳሙ ውስጥ ጥልቅና አስደንጋጭ ምስጢር ተደብቆ ነበረ። ይህ ምስጢር ለዘመናት በገዳሙ አበው ብቻ ሲተላለፍ የኖረ ሲሆን፣ አሁን ግን በአባ ሚካኤል ዘመን ፍንጭ ማሳየት ጀመረ። የታሪኩ ዋና ገጸ ባህሪ የሆነው ወጣት መነኩሴ ያሬድ ገዳሙን የተቀላቀለው በልጅነቱ ነበረ። ያሬድ ብልህ፣ ጥልቅ አሳቢና መንፈሳዊ ጉጉት ያለው ወጣት ነበረ። ለአባ ሚካኤል ልዩ ፍቅርና አክብሮት ነበረው። እሳቸውም ያሬድን እንደ ልጃቸው ያዩት ነበር። ያሬድ የገዳሙን ብራናዎች በመጻፍና ጥንታዊ መጻሕፍትን በመንከባከብ ያሳልፍ ነበረ። በዚህ ሂደት ውስጥ በተከለከሉ የገዳሙ ክፍሎች ውስጥ ከሚገኙ ጥንታዊ ጥቅሎች መካከል የጥል ማስታወሻ የሚል ያልተለመደ ብራና አገኘ። ይህ ብራና በኮድ የተጻፉ ጽሑፎችን እና ምስጢራዊ ምልክቶችን ይዟል። ያሬድ ከብዙ ጥረት በኋላ የተወሰኑትን ኮዶች መፍታት ቻለ። ያገኘው ፍንጭ ግን የሚመስለውን ያህል ቀላል አልነበረም። የጥላ ማስታወሻ የሚናገረው ስለ አንድ ጥንታዊ የአባ ሚካኤል ቤተሰብ ምስጢር ነበር። እንደ ብራናው ገለጻ አባ ሚካኤል በቅድስናቸው የሚታወቁ ቢሆኑም የቤተሰባቸው ታሪክ ግን ከጨለማው ያለፈ ሕይወት ጋር የተሳሰረ ነበረ። ከብዙ ትውልዶች በፊት የእሳቸው ቅድመ አያት አቶ ዳንኤል የተባሉ ሀብታምና ስልጣን ፈላጊ ሰው በስግብግብነትና በስልጣን ጥማት የተነሳ ታላቅ ኃጢአት ሰርቶ ነበር። አቶ ዳንኤል የብዙ ንጹሐን ሰዎችን ሕይወት አጥፍቶ፣ ንብረታቸውን በግፍ ወርሶ እና የእግዚአብሔርንም ስም አርክሶ ነበር። ይህንን ወንጀል ለመደበቅ ሲልም በርካታ ማስረጃዎችን አጥፍቶ ንጹሐን ሰዎችን ተጠያቂ አድርጎ ነበረ። ከዚህ ክስተት በኋላ ቤተሰቡ በእርግማን እንደተመታ እና እያንዳንዱ ትውልድ ይህንን ኃጢአት ለመክፈል እንደሚጥር ብራናው ይገልጻል። ይህንን ያነበበው ያሬድ ደነገጠ። አባ ሚካኤል የቅድስና ምሳሌ ሲሆኑ፣ ይህ ምስጢር ደግሞ የጨለማን ታሪክ የሚያወሳ ነበር። መጀመሪያ ላይ ያሬድ የብራናውን እውነተኛነት ተጠራጠረ። ነገር ግን ብዙ ጊዜን በመመርመር በተለያዩ ጥንታዊ መጻሕፍት ውስጥና በገዳሙ ውስጥ ባሉ ሌሎች ምስጢራዊ ምልክቶች ውስጥ ተመሳሳይ ፍንጮችን አገኘ። እነዚህ ምልክቶች ወደ አባ ሚካኤል የሚያመሩ መሆናቸውን ሲረዳ ውስጡ ፍርሃትና ግራ መጋባት ተጠናወተው። ያሬድ ይህን ምስጢር ለአባ ሚካኤል ለመናገር ፈለገ። ነገር ግን እንዴት? አባ ሚካኤልን የሰዎችን እምነት እንዲያጡ ያደርጋል ወይ? ወይንስ ይህ የጥንት ወንጀል በእርሳቸው ላይ ጥላ ያጠላል? ያሬድ የገዳሙን ሰላምና የአባ ሚካኤልን ስም ላለማጉደፍ ሲል ምስጢሩን በውስጡ ደበቀው። ሆኖም ምስጢሩ እንደ እሳት ያቃጥለው ነበር። አንድ ቀን ገዳሙን አንድ አዲስ እንግዳ ጎበኘ። ስሙ ዶክተር ዮናስ ይባላል። የጥንታዊ ሃይማኖት ታሪክ ተመራማሪ ነው። ዶክተር ዮናስ የሚስጥረ ብርሃን ገዳም ጥንታዊ ብራናዎችን ለማጥናት ፈቃድ አግኝተው ነበር። ያሬድ ይህንን እንደ እግዚአብሔር ፈቃድ አየው። ዶክተር ዮናስ ከየጥላ ማስታወሻ ጋር የተገናኙ ሌሎች ብራናዎችንና ታሪካዊ ማስረጃዎችን ለማግኘት ሊረዱት ይችሉ ይሆናል ብሎ አሰበ። ያሬድ እና ዶክተር ዮናስ በገዳሙ ቤተ መጻሕፍት ውስጥ አብረው መስራት ጀመሩ። ያሬድ ቀስ በቀስ ስለ የጥላ ማስታወሻና ስለ ሚስጥሩ ፍንጭ መስጠት ጀመረ። ዶክተር ዮናስ መጀመሪያ ላይ ተጠራጣሪ ነበሩ። ይህ ታሪክ እውነት ለመሆን ከባድ ነው፣ አባ ሚካኤል ቅዱስ ናቸው አሉ። ያሬድ ግን ማስረጃዎችን በማቅረብ ዶክተር ዮናስ ቀስ በቀስ የጉዳዩን ክብደት እንዲረዱ አደረጋቸው።
በጥናታቸው ሂደት ውስጥ ሌሎች አስደንጋጭ ነገር አገኙ። የኃጢአቱ መናኸሪያ የሆነው አቶ ዳንኤል ብዙ ንጹሐንን የገደለበት እና የተቀበረበት ቦታ የሚገኘው ደግሞ የገዳሙ መሰረት ውስጥ ነበረ። ከዚህም በላይ የኃጢአቱ ውጤት ገና ሙሉ በሙሉ እንዳልተከፈለ እና ገዳሙን ትልቅ አደጋ ሊያጋጥመው እንደሚችል የሚያመላክቱ ትንቢቶች በብራናዎች ውስጥ ተዘግበው ነበረ። ይህንን አደጋ ለመከላከል አቶ ዳንኤል የሰራውን ኃጢአት በይፋ መናዘዝ እና እውነተኛ ንስሐ ያስፈልጋል። ነገር ግን አቶ ዳንኤል ከብዙ ዘመናት በፊት ሞተዋል። ብራናውም ንስሐውን ለመፈጸም የቤተሰቡ ደም ያስፈልጋል ይላል። ያ ማለት አባ ሚካኤል የዚህ ታሪክ ቁልፍ ናቸው። ያሬድ ከአባ ሚካኤል ጋር ለመነጋገር ድፍረቱን አሰባሰበ። እግዚአብሔር እንዲረዳው ጸለየ። በአንድ ምሽት ገዳሙ ሙሉ በሙሉ በሰላም ሲተኛ ያሬድ የአባ ሚካኤልን ክፍል አንኳኳ። አባ ሚካኤልም ፊታቸው ላይ ትንሽ ጭንቀት አለ። ያሬድ ብራናውን አውጥቶ ያገኘውን ሁሉ ስለ አቶ ዳንኤል፣ ስለ ቤተሰባቸው ታሪክ እና ስለ ትንቢቱ ገለጸላቸው። አባ ሚካኤል ሁሉንም በትዕግስት አዳመጡ። መጨረሻ ላይ ግን ፊታቸው ላይ አዲስ ስሜት ይታይ ነበር፣ የእፎይታ ስሜት። አውቅ ነበር ልጄ፣ ይህ ቀን እንደሚመጣ አውቅ ነበር አሉት። ይህ ምስጢር በእኛ ቤተሰብ ውስጥ ለዘመናት ሲተላለፍ ኖሯል። እኔም ይህንን ሸክም ተሸክሜያለሁ። የገዳሙ እውነተኛ ሰላምና የወደፊት ሕልውና የተመሰረተው ይህ ኃጢአት ሲጸዳ ብቻ ነው። አባ ሚካኤል የገዳሙ እውነተኛ ሰላምና የወደፊት ሕልውና የሚረጋገጠው ይህ ኃጢአት ሲጸዳ ብቻ ነው። አባ ሚካኤል ገልጸው ቤተሰባቸው ለዘመናት በኃጢአቱ እየተሰቃየ እንደኖረ እና እርሳቸውም ይህንን ለመክፈል ሕይወታቸውን ለእግዚአብሔርና ለገዳሙ እንደሰጡ ገለጹ። ነገር ግን ሙሉ በሙሉ ለመዳን የኃጢአቱ ይፋዊ ንስሐና ይቅርታ መጠየቅ ያስፈልጋል። ይህ ደግሞ ከመላው ገዳም ህብረተሰብ ፊት መከናወን አለበት። የሚቀጥለው ቀን ጠዋት በመላው ገዳሙ ውስጥ ያሉ መነኮሳትና በገዳሙ አካባቢ የሚኖሩ አማኞች በዋናው አዳራሽ ተሰበሰቡ። አባ ሚካኤል በተቀደሰው መሠዊያ ፊት ቆሙ። ያሬድ ከጎናቸው ነበረ። አባ ሚካኤል በረጋ መንፈስ ነገር ግን በታላቅ ቁርጠኝነት ስለ ቅድመ አያታቸው አቶ ዳንኤል የሰራውን ኃጢአት፣ የቤተሰባቸውን ታሪክና ሚስጥሩን በግልጽ አወጁ። እያንዳንዱን ዝርዝር ሁኔታ፣ እያንዳንዱን ጭካኔ የተሞላበት ተግባር እና የዚህን ኃጢአት ውጤት አብራሩ። ሕዝቡ በመጀመሪያ በድንጋጤ አዳመጠ። ታላቁ አባታቸው እንዴት ይህን የመሰለ ታሪክ ሊኖራቸው ቻለ? ነገር ግን አባ ሚካኤል ንግግራቸውን ሲቀጥሉ ኃጢአቱ እንደተሰወረ በቃላት ብቻ እንዳልሆነ፣ ነገር ግን በየጊዜው በገዳሙ ውስጥ በተፈጠሩ ችግሮችና በመነኮሳቱ ላይ በደረሱ አደጋዎች ጭምር ተንጸባርቆ እንደነበረ አብራሩ። ይህንን ሸክም ለብቻዬ ተሸክሜ ለዘመናት ኖሬያለሁ። አሁን ግን ነፍሴ ነፃ ልትወጣ ተስፋ አድርጋለች። እኔ የዚህ ቤተሰብ የመጨረሻው ተተኪ ነኝና በቅድመ አያቴ ስም ለእናንተ ሁሉ ይቅርታ ጠይቃለሁ በማለት ተንበርክከው አለቀሱ። የአባ ሚካኤል እንባ የእርሳቸውን ትሕትና እና የይቅርታ ጥያቄ ልቦችን ቀሰቀሰ። በመጀመሪያ የተፈጠረው ድንጋጤ በፍቅርና በአዘኔታ ተተካ። ሕዝቡ በአንድ ድምፅ ይቅር ተብላችኋል አባታችን እያለ ድምፁን ከፍ አደረገ። በዚያን ጊዜ አንድ የማይታይ ኃይል በገዳሙ ውስጥ እንዳለፈ ተሰማ። የጥንት እርግማን የተሰበረ ያህል ነበረ። በዚያው ቅጽበት የገዳሙ የድሮ ግንብ ክፍሎች በድንገት ተናወጡና ከፊሎቹ ወድቀው ከስር የተደበቀውን የአቶ ዳንኤል መቃብር አጋለጡ። ከአባ ሚካኤል ንስሐ በኋላ ገዳሙ መንፈሳዊ መነቃቃት ታየበት። ሰዎች ወደ ገዳሙ መምጣት ቀጠሉ። ነገር ግን አሁን በታላቅ እምነትና ተስፋ አባ ሚካኤል ከቀድሞ የበለጠ የተከበሩ ሆኑ። ምክንያቱም ቅድስናቸው ከኃጢአት የጸዳ ስላልሆነ፣ ነገር ግን ኃጢአትን ተጋፍጠው በንጽህና በትህትና ስላሸነፉ ነው። ያሬድ የአባ ሚካኤልን የሕይወት ታሪክ እና የገዳሙን ምስጢር በመጻፍ ለትውልድ እንዲተላለፍ አደረገ። የጥላ ማስታወሻ የሚለው ብራና አሁን የንስሐና የይቅርታ ምልክት ሆኖ በገዳሙ ውስጥ ተቀምጧል። የሰባኪው ምስጢር የገዳሙን ታሪክ አጨለመው ሳይሆን ይልቁንም የእግዚአብሔር ታላቅ ምሕረትና የንስሐ ኃይል የሚያበራበት የብርሃን ምሰሶ ሆነ ማለት ይቻላል። ይህ ታሪክ ተመሳሳይ የሆኑ በአሁኑ ጊዜ ያሉ ታሪኮችን ሊወክል ስለሚችል ጥሩ ማስተማሪያ ነው ብለን እናምናለን። ከወደዱት ሌሎችም ያጋሩት። ቤተሰብ ካልሆኑ ይህን ቻናል ይቀላቀሉ። Subscribe በማድረግ ቻናሉን ይቀላቀሉ። መልካም ጊዜ።